እሺ፣ አሁን ደግሞ በ1.4 subtopic ኣችን ላይ እንገናኛለን። ስለ ምን? Composition። Composition ሲባል ሰምታችኋል። F of g of x እውነት ይቺ ነገር g of f of x ወይም f of g of x ይባል function of function ማለት ነው። Simple። አንድ function ለምሳሌ ይሄኛው እንደ ማሽን አስቡት ብያችኋለሁ ባለፈው። Function ማለት እንደ ማሽን ነው። ይሄ ማሽን ምን እያደረገ ነው? X ይቀበላል። ከዛ ምን ያደርጋል? በሁለት ያባዛዋል፣ ሶስት ይደምራል። That is ይሄኛው ተቀብሎ ማለት ነው። የዚህ input ነበረ output፣ የዚህ output ለዚህ input ይሆናል ማለት function of function። ይሄ process ያደረገው ነገር ይቀበለዋል ማለት ነው። ከዛ ምን ያደርገዋል? Square ያደርገዋል። ይሄ ነገር ምን ያደርገዋል? The whole square። እንደዛ ነው። ከዚህ set set ናቸው ብያቸዋለሁ። Function ከ set ወደ set relate ማድረግ ነው። ከዚህ ወደዚህ process ያደርጋል። ከዛ ተቀብሎ ምን g። ስለዚህ ቀጥታ ከዚህ ወደዚህ የሚወስድልን ምን ይባላል? G of f of x ይባላል ማለት ነው። እስኪ እንደ ማሽን አስቡት ያልኳችሁ ለምሳሌ እዩት። ይሄ fruit እንደ ቲማቲም፣ አቮካዶ ምናምን እንደዛ ሳይሆን የምታስቡት just የሆነ process አለ። Fruit ኡ እንደዛ ይመስላል። ግን ይሄ function ወይም ይሄ ማሽን ምን ያደርጋል? ከዚህ ወደዚህ process አድርጎታል። ከዛስ ሌላ ደግሞ ይሰራል ማለት ነው። ይሄኛው ማሽን ከዚህ አይደለም የሚቀበል፣ ይሄ process ያደረገው ከዛ ቀጥሎ final product ይሰጣል ማለት ነው። ወይም ደግሞ ለምሳሌ አንድ diamond መስራት ፈልገናል እንበል ከሆነ sphere ቅርጽ፣ ይሄኛው ማሽን g of x የምንለው ምን ያደርገዋል? ከዚህ ወደ ፕሪዝም ይቀይረዋል። ከዛስ የዚህ output ለዚህ ይቀበላል አላልንም? ለዚህ input ይሆናል። ከዛ ወዴት ይቀይረዋል? Final input። እንደዚህ ነው የሚሰሩት። ይሄ አሁን ምን ይባላል? G of f of x ነው ወይስ f of g of x? እስከ ለእናንተ ቅድም g of ብያችሁ፣ አሁን ግን f of g of x ነው። F ምን ላይ operate ሲያደርግ? G ላይ ማለት ነው። ስለዚህ domain ኑ አሁን በጣም critical፣ መጽሐፋችሁ ላይ በጣም በጥንቃቄ የሚያየው ምንድን ነው? Domain። Domain ኑ matter ያደርጋል። በደንብ ማየት አለባችሁ። ለምሳሌ የሁለቱንም satisfy የሚያደርግ መሆን አለበት። በጣም interesting ያገኘሁት አንድ ነገር ልንገራችሁ። እንደ ማሽን ናችሁ ብያችኋለሁ። Function ኖች እንደ ማሽን ማሰብ። ስለዚህ ይሄኛው f of x ምን ያደርጋል? በብረት በማቅለጥ ምን ይሰራል? Hole የሆነ ቀዳዳ መስራት ከሆነ using a flame ነው። ግን flame ከሆነ እንጨት አይቀበልም። ምክንያቱም እንጨት በ flame ይቃጠላል። ስለዚህ ብቻውን ቢሰራ ይሄኛው f of x የሚባል ወይም ማሽን ቢሰራ metal only as an input ይቀበላል። ብቻውን ቢሰራ metal only። እሺ፣ አሁንም g ብቻውን ቢሰራ ይሄ ደግሞ በ drilling ነው። በ driller ምን ማድረግ? Hole መስራት። ስለዚህ እንጨትም metal ም ምን ማድረግ እንችላለን? መቦርቦር ይቻላል በብረት። ስለዚህ wood ም metal ም ብቻውን ሲሰራ ሁለቱንም፣ አንድ ላይ መስራት ካለባቸው ግን g of f x ማነው ያስቀድመው? አያችሁ፣ g after f ሲሰራ፣ g of f x ከሰራ ግን metal ብቻ ነው ማለት ነው። At the end ሁለቱም ሲሰሩ ምንድን ነው የሚያስፈልገን? Only metal, because ብረት ማነው እንጨት ካስገባን ይቃጠላል። ለዛ domain ኣችን limit ተደርጓል። ለእያንዳንዳቸው ሲሆን አንድ ላይ ሲሰሩ matter ያደርጋል። እስኪ እንስራ። ለምሳሌ find፣ ይሄ የምታነቡት እንዴት ነው አጻጻፉ? ይቺ O full ም አይደለችም፣ እንደዚህም dot ም አይደለችም። ስለዚህ እንዴት ነው? ትንሽ የክብ ነገር g of f of x ብላችሁ ታነባላችሁ። ምን f ይሄ ከሆነ f እንደዚህ ሰጥቶ g ደግሞ እንደዚህ ከሆነ ምን ፈልጉ ነው ያለን? G of f of x። እስኪ እንስራው። G of ምን f of x ምን ማለት ነው? G of f x፣ f of x as an input ለ g ስንሰጠው ማለት ነው። እዚህ ጋር g of x አለን። G of f x መስራት ይቻላል። G እንልና በ f of x ቦታ ምንድን ነው ያለን? X plus one። የ g ስራ ምን ማድረግ ነው? ይሄ g እንደ ማሽን ነው አደለ ያልኳችሁት? G ምን ማድረግ ነው? Square ማድረግ እና ሁለት መቀነስ። በቃ የተቀበለውን ማለት x ሲቀበል እንደዛ። ይሄ ደግሞ እንደ x ነው የሚያስበው። ምክንያቱም ለ x square ካደረገው ለዚህ ምን ያደርገዋል? Square ያደርገዋል። G of f of x። ስለዚህ ለ x plus one ም ምን ያደርገዋል ማለት ነው? Square ያደርጋል እና ከዛ ምን ይቀንሳል? አንድ ነው ሁለት ሁለት ይቀንሳል። እሺ፣ square አድርጉት ማለት ነው። ይሄ a plus b square የምታውቁት ማለት ነው። X square ለብቻው ስታደርጉት ከዛ twice of x plus one plus one minus two፣ ሁለት ጊዜ ያባዙት እርስ በርሱ ማለት ነው። ስንት ይሆናል? X square plus two x፣ እነዚህ ቁጥሮች combine አድርጎ one minus two is minus one ማለት ነው። This is ምን x square plus two x minus one ምን g of f of x። F of g of x ቢሆንስ g ትሉና f of x ማለት ነው። የዚህ domain factorize አድርጋችሁ ወይም በመሳል አሁን quadratic ነዋ። Quadratic ሲሆን ምንድን ነው? ሁለት ሁለት x intercept ታገኙና ለምሳሌ ምን ይሆናል? Upward ነው ይሄ curve ኡ ወደ እንደዚህ ለምሳሌ -1 እና one ሊሆን ይችላል። -2 እና one ማንኛውም ነገር ሊሆን factorize አድርጉትና የመጣላችሁ domain ደግሞ ማስቀመጥ ትችላላችሁ ማለት ነው።
አሁን domain ሳይሆን g of x ፈልጉ ቢላችሁስ only እዚህ ላይ እቺ የመጨረሻ final answer ማስቀመጥ ትችላላችሁ። ምንድናት እቺ? F g of f of x ናት። F ብታስቀድሙ ደግሞ f of g of x ብታስቀድሙ ደግሞ ሌላ ነው የሚመጣው ማለት ነው። ሌላ ነው ይሄ ደግሞ። እሺ፣ አሁንም እንሂድ። የተለያየ ማለት ሁለቱንም compare ለማድረግ f of g እንፈልጋለን፣ g of f እንፈልጋለን። እስኪ እቺ መጀመሪያ እንስራ። F አሁን እዛው እንዳለ ማየት ማወቅ አይቻልም። ለምን? መስራት አለብን እንጂ የዚህ ለብቻው domain ስንት ነው? እስኪ መጀመሪያ ለየብቻ እንስራ። Root ውስጥ ሊገባ የሚችል ምን እያልን ነበረ? እቺ even ናት፣ ሁለት ናት አይደለም? Square root ሊገባ የሚችል positive ቁጥር ብቻ ነው። ስለዚህ የሚፈቀድልን ምንድን ነው? ከዜሮ እስከ positive infinity የማን? የ g domain። የ f domain ስ every real number ማስገባት ይቻላል። እዚህ ምንም ችግር restriction አለን? እዚህ ማንኛውም ቁጥር ማስገባት ይቻላል። እዚህ ጋር ግን አብረው ሲሰሩስ f of g of x ሲሆን እስኪ እንስራ። F of ምን? G of x አይደለ? F ነው የቀደመው። F of g፣ በ g ቦታ ምን ማስገባት ይቻላል? Root of x። እንደዚህ ነው። F of g ነው ያደረኩት። F አልኩና በ g ቦታ ምን ከተትኩ? Root x። ከዛስ f ለዚህ ምን ያደርገዋል? እስኪ እንደ ማሽን ናቸው ብያቸው። Process እንዴት ነው process የሚያደርገው? F ምን ማድረግ ነው ስራው? አንድ መጨመር። That is በቃ ለ root x ምን ይጨምራል ማለት ነው? አንድ። That is f ምን ማድረግ ነው ስራው? ከዚህ አንድ መጨመር። ለ x አንድ ጨመረብን፣ ስለዚህ ለዚህም አንድ ይጨምራል ማለት። እስኪ የዚህ domain ፈልጉ። ይሄ አሁን ይሄ እቺ final answer ምንድናት? F of g of x። የዚህ domain ምንድን ነው? እስኪ አሁንም root x ስላለን root x የሚፈቀደው ምንድን ነው? ከዜሮ እስከ positive infinity ማለት ነው። የዚህ domain ቅድም real number ነበር። እዚህ real number አሁን consider አናደርግም። ምን? ከዜሮ እስከ infinity። F of g እንፈልግ። ማን ነው g of f? G ታስቀድሙና ምን? F of x። F ስንት ነው? X plus one። G ምን ማድረግ ነው ስራው? አሁን ደግሞ የ g ነው የምናየው። G አይደለ? G ለዚህ ምን ያደርገዋል? እስኪ እንዴት ነው process የሚያደርገው? G root ውስጥ ማስገባት ነው አይደለ ስራው? ስለዚህ root ውስጥ ያስገባዋል። X plus one። ለ x root ውስጥ እንዳስገባው ለዚህም root ያስገባል። ጨረስኩኝ። በቃ እቺ domain ፈልጉ ባይላችሁ ይሄ final answer ነው። አሁን ግን what is domain ነው አደለ ጥያቄው። የዚህ domain ስንት ነው? እስኪ ፈልጉት። ፈልጉና ከኔ ጋር cross check ታደርጋላችሁ። የዚህ domain ስንት ነው? ወይም real number ነው ወይስ ዜሮ እስከ infinity ነው ወይስ ሌላ ነው? Root ውስጥ negative አይፈቀድም። ስለዚህ ይሄ whole expression ነው የምታዩት፣ እንደዚህ አይደለም። Root ውስጥ ሁለት ነገሮች አሉ። ሁለቱንም x plus one root ውስጥ ስለሆኑ ይሄ ነው የምትጽፉት ማለት ነው። ከዛስ x greater than or equal to minus one ማለት ነው። ይሄ negative እንዳይሆን x ከ minus one መብለጥ አለበት ማለት ነው። መልሳችሁ ይሄ ነው። ይሄ በ notation ምልክት ስትጽፉት ደግሞ minus one እስከ positive infinity። ስለዚህ domain በጣም ይቀያየራል እንዳያችሁት። እዚጋ ሶስት domain አሉ፣ አራት domain አሉ። ስንሰራ ግን በጣም ይቀየራል ማለት ነው። እች ነገር under root ውስጥ ያለ ነገር ምንድን ነው ከዜሮ ይበልጣል ብላችሁ ስትነሱ expression ኑ እናንተ መስራት ነው ማለት ነው። እስኪ ሁለት expression አሉ። F of g of domain አይደለም። አሁን ዝም ብሎ expression ኑ ብቻ can you find f of g of x? Just ለ relax ለማድረግ ስሩት። F of g of x ስንት ይሆናል? እሺ፣ f አስቀድሞ f of ከዛ ምን? G። በ g ቦታ ስንት? Three x minus five። F ለዚህ ምን ያደርገዋል? እስኪ process የሚያደርግ x ምን በማድረግ ነው? Square በማድረግና በሁለት በማባዛት። ስለዚህ ለ x square ካደረገው ለዚህም square ያደርገዋል ማለት ነው። ለ three x minus five ምን ያደርገዋል? Square። ከዛስ ሲደመር አድርጎ ደግሞ ሁለት ጊዜ ያባዛው። ለምን two x ብቻ ነው የምለው ወይስ ይሄ ሙሉ? ይሄ በ x ቦታ ስለገባ ሙሉውን ነው የምጽፈው። Three x minus five። ይሄን መጨረስ ትችላላችሁ። ጨርሱት። ምክንያቱም domain አለ የሚያስቸግር ይሄ square አድርጉት አድርጋችሁ መስራት ማለት ነው። አሁን ደግሞ g of f of x፣ g ከዛ f ሲቀድም f የት አለ? X square plus what? Two x። እስኪ g ምን ያደርገዋል ለዚህ? እስኪ f አይታችኋል ቅድም ምን ሲያደርገው? Square አድርገው ከዛስ twice አድርጎ ደግሞ ደመረ። G ምን ማድረግ ነው ስራው? በሶስት ያባዛል፣ አምስት ይቀንሳል። ለማ? ለ input ኡ ማለት ነው። ለ x እንደዛ ካደረገ ለዚህ input the whole input ምን ያደርገዋል? በሶስት ያባዛዋል። ሶስት ሲባዛ ለዚህ expression ይሄን በ x ቦታ ስለሆነ በሶስት ያባዛዋል። ከዛስ አምስት ይቀንሳል። That is ይሄ simplify ማድረግ ይቻላል። Three x square plus እቻውን ቀላል ናት፣ እዛው እንዳለ መጨረስ ትችላላችሁ። Plus six x minus five። በቃ ይሄ ነው የሚያደርገው ማለት ተክል three times። በቃ this is g of f of x። ይሄኛውን simplify ስታደርጉት የሆነ expression ይመጣል። አሁን ደግሞ domain እንዴት domain ትሰራላችሁ? አሁን domain ሲላችሁ እስከ domain ድረስ መሄድ አለባችሁ። f አስቀድሙ። f ከዛ ምን g። G ማን ነው? Two x minus five። f of x root ማስገባት ነው ስራው የ f root። ስለዚህ ለዚህ ምን ያስገባል ማለት ነው? Root of the whole expression። Root ለ x ብቻ ነው ወይስ ለ five ም ይጨምራል? Everything ለ x root ካስቀመጠ the whole expression root ውስጥ ያስቀምጣል። What is domain? Can you find? ቅድም እንደሰራ ነው። The whole expression root ውስጥ ያለ ነገር ምን ማድረግ greater than or equal to zero። ለምን root ውስጥ negative አይፈቀድማ? እንደዚህ አይነት እንደዚህ አሁን አይወጣም። Under real value ማለት ነው። አሁን real value ላይ እየሰራን ስለሆነ undefined ስለሚሆንብን greater than or equal to zero ብቻ ነው under even root ማስገባት ምንችለው። ስለዚህ ምን ይሆናል ማለት ነው? Greater than or equal to five, x is greater than five over two። ይሄኛው domain ኣችሁ ነው ማለት ነው። በ notation መጻፍ ከፈለጋችሁ ከአምስት over two የሚበልጡ ቁጥሮች including ይሄኛው domain ኣችሁ ይሆናል። እስኪ g ሲቀድም g of f፣ f ምንድን ነው? Root እንደዛ ነው። G of ምን f፣ f ምንድን ነው? Root። G ለዚህ ምን ያደርገዋል? እስኪ g ምን ማድረግ ነው ስራው? በሁለት ማባዛት አምስት መቀነስ፣ በሁለት ያባዘዋል። ከዛስ ውጭ ላይ አምስት ይቀንሳል። ይሄ ነው ስራው አይደለ? የ g በሁለት ማባዛት አምስት መቀነስ። ይኸው የዚህ domain ምንድን ነው? እስኪ can you find የዚህ domain? Root ውስጥ x ነው ያለን፣ x ብቻ greater than or equal to zero። Root ውስጥ ከዜሮ የበለጠ ነው የሚፈቀድልን። ስለዚህ ከዜሮ እስከ infinity is our what? Domain ማለት ነው። የዚህ domain፣ የዚህኛው domain ደግሞ እዚህ ያለላቸው። ስለዚህ it is very simple። 1.4 ላይ ምንድን ነበር ያየነው? በዚህ subtopic ስለ composition function ምንድን ነበር? Composition ከአንድ function input ወደ ሌላ የሚቀበለው ከሌላ output ነው ማለት ነው። አንዱ ይቀድማል። f የሆነ ነገር ተቀብሎ ምን ያደርጋል? Output ኡ ለ g ሲሰጠው ማለት ነው። Function of function ስንሰራ ከዛስ practical meaning ማለት እንደ process አስቡት። አንዱ አንዱ ሲቀበል ከዚህ ወደዚህ raw material አስገብታችሁ ከዚህ ወደዚህ process ያደርጋል። Manufacturing የሆነ ኢንዱስትሪ ላይ ስትሄዱ አንድ ማሽን ብቻ አታገኙም። Process አለው። አንዱ process ያደርገው አንዱ f process ያደርግ ከዛ ቀጥሎ g። ይሄ ምን ይባላል? G of f። How to find domain ደግሞ በተለይ domain ኑ በጣም critical የሚሰጠው ነው። Domain መፈለግ እንደ combination አይደለም፣ ጥንቃቄ ይፈልጋል። የዚህና የዚህ አይተን okay የዚህ real number ከሆነ የዚህ ደግሞ ከዜሮ እስከ infinity ከሆነ የሁለቱ combination ምንድን ነው? ይሄኛው ነው አንልም። ይሄ combination ነው፣ ይሄኛው ግን composition ነው። Okay ስለዚህ we must take care of the domain ማለት ነው። ቀጣይ በ1.5 ላይ እንገናኛለን። እስከዛው መልካም ቆይታ።